ጽናት እዚህ ጋር ሶል ያገኛት አብዳ ነው ወይንስ ደግሞ ምኑና ነው እዚህ ጋር ተቀምጠ ያያት? ጽናት ብሎ እያየ ነበር ወይንም እየተጣራ ነበር። እንግዲህ ያለቀው እንግዲህ እውነት ለመናገር በተለይ ቅዱስ የሆነ በስልኩ ሮማን ልካለታለች። ያንን ቪዲዮ ሮማን ልካለት አይቶት ነው እንደዚህ ቃልን ተጣርቶ አፍጥጦ እያያት የነበረው ወይንስ ምንድን ነው በስልኩ ያየው ነገር? እርግጠኛ ነኝ ሮማን የላከችለት ቪዲዮ ከሆነ ቃልን አንቆ እንደሚገላት አልጠራጠርም። ምክንያቱም የሚያስበውና የሚያደርገው ነገር ነው። ብሌንም ለእናቷ አትላኪለት ቪዲዮውን ነገ በአካል አግኝተሽው ታሳየዋለሽ፣ በስልኩ አትላኪለት ብላት ነበር። ግን ሮማን ትሁን ወይንም ማን ሰው ይላክለት አያውቅም። ግን ደግሞ በስልኩ የተላከለት ነገር አለ። ያ ነገር ምን ይመስላችኋል? ሮማን ወይንስ ደግሞ ከሌላ ቦታ ነው የተላከለት? ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ ተወዳጁ የጽናት ድራማ በተለመደው በሰዓቱ እንግዲህ ዛሬ ቢለቀቅ በጣም ደስ ጠብቄ ነበር፣ አልተለቀቀም። ስለዚህ ዛሬ ይለቀቃል ብዬ ተስፋ አደርጋለሁ ቤተሰቦቼ። ምክንያቱም በጉጉት በፍቅር ማለት ነው በቃ አላቅ ብዬ እንደምነግራችሁ ማለት እውነት ለመናገር ምክንያቱም በተለይ ቅዱስ በጣም አፍጥጦ ቃል ብሎ ተጣርቶ ተቆጥቶ እያፈጠጠባት ነበር ያለቀውና የሆነ ያየው ነገር አለ በስልኩ ማለት ሮማን እንዳደረገችው ወይም ደግሞ ሮማን እንዳለችው ለሱ ቪዲዮ ላከችለት ወይንስ ምንድን ነው በስልኩ ያየው? ማናት ይቺ ቃል ሚስቱ ማለት ወደ ኩሽና ቤት ወይም ወደ ሌላ ቦታ በሄደችበት ሰዓት ላይ እየሄደ እየሄደ እየተመላለሰ እየተመላለሰ ቻርጀር ላይ ያለውን ስልኩን ነበር የሚያየው ማለት ነው። ይጠብቀው ወይንስ ደግሞ የሆነ message እየገባለት ስለሆነ ነው? የሚና ከባድ ነገር ነው ማለት ነውና አሁን ላይ በነገራችን ቃልና ውሽማዋ ቅዱስን ከዚች ምድር ላድርጉት ነገር የለም። ምክንያቱም ንብረት ቃልም ንብረት ነው። ሮማንም ብሌንን ሶልንና ብሌንን አለያይታ ለብሌን አስባላት አይደለም ጨንቃላት ወደፊት ህይወቷ ጥሩ ነገር ያስፈልጋታል ወይንም ይሄ ህይወት ይገባታል ብላ አይደለም። ብሌን ቅዱስን ካገባችው እኔም ባቋ መሆናለሁ ብላ አስባ በጭራሽ ለልጇ ብዬ አላስብም። ቤተሰቦቼ የኔ ሀሳብ ይሄ ነው። እናንተስ ምን ይመስላችኋል? ብሌን ግን ናቱ ፈተና እየደረሰ ነው፣ ስቃይ እየደረሰ ደግሞ የምትፈልጊውን ሰው የምታፈቅሪውን ሰው አታገቢም። እኔ የምፈልገው እኔ የምመርጥልሽን ሰው ነው። ለወደፊት የሚያስፈልግሽን ነገር ለወደፊት የሚያስፈልግሽን ህይወት እኔ ነኝ የምመርጥልሽ እያለቻት ነው። ስለዚህ ባጭሩ እኮ የብሌንን ህይወት የምትኖረው ሮማን ናት ማለት ይቻላል። ብሌን በራሷ መብት የላትም። በራሷ ህይወት መወሰን፣ በራሷ ፍላጎት ምንም ነገር ማድረግ እንደማትችል ነው እንግዲህ ሮማን እያደረገች ያለችው እና ልጇ በጣም ብልጥና ጎበዝና አስተዋይ ልጅ ናት። ሮማ ማናት ብሌን በጣም አስተዋይ፣ መናገር ያለባትን መናገር የሌለባትን ነገር እና ማድረግ ያለባትን ነገር ለይታ የምታውቅ ናት። በነገራችን ላይ በጣም ብልጥ ናት። የሆነ ነገር የት ነው መናገር ያለብኝ፣ ይሄ ቦታ ላይ እንደዚህ አይደለም ብላ ወስና ለህይወቷም ደግሞ ይገባኛል፣ ይሄ ሰው ለእኔ ያስፈልገኛል ብላ የምታስበውን ሰው ነው ወደ ህይወቷ የምታስገባው። የማይሆናትን ሰው በሩቁ ነው የምታውቀው እና ሮማን ደግሞ በልጇ ህይወት እየገባች ከዚህ በፊትም አይታችኋታል። በጣም ብዙ ነገር አድርጋ ጽናትንና እሷን ለማለያየት ሞክራለች። አቶ ግርማንም ለማለያየት ሞክራለች እና ግርማ ባለፈው ክፍል አላየኑም። ጽናት ደግሞ እንግዲህ ሶል ጽናት ብሎ እየተጣራ ነበር መንገድ ላይ እየተቀመጠች ወይንም ያበደች ወይንም የተቸገረችን ሴት ነው እያየን ያለ ነው እና ያቺ ሴት የእውነት ጽናት ናት ወይንስ ጽናት መስላው ነው? በጣም ጥያቄ ፈጥሮብኛል እና ምክንያቱም ጽናት ምንም ነገር እንዳልሆነችና ሮማን ደግሞ የእውነት የእውነት ጽናትን አሳብዳት ነው። ከሮማን ውጪ ማንም ጽናትን ሊያሳብዳት የሚችል ነገር የለም። ቤተሰቦች፣ ሮማን ብቻ ናት ጽናትን ልታሳብዳት የምትችለውና ጽናትን ደግሞ ለማሳበድ ምንም ያህል እንትን ይኖራታል ብዬ አላስብም። እና ቤተሰቦቼ እስኪ ሀሳባችሁን comment አስቀምጡልኝ። ቅዱስ ምን አይቶ ነው እንደዚህ እንትን ያለው? እዚህ ጋም ደግሞ ሶል እያናገራት ያለችው ተቀምጣ ያለችው ፊቷን የማናያት ሴት የእውነት ጽናት ናት ወይንስ ከሰው ጋር ተመሳስላበት ነው? አላቅም ብቻ። እውነት እዚህ ጋር ያለችው ሴት ወይንም ደግሞ ሶል እያናገራት ያለችው ልጅ እንደገና ከሄደ በኋላ ተመልሶ ጽናት ብሎ እየጠራ ነበረ። እንደገና ጽናት ብሎ እየተጣራ ዘወር ብሎ ሂዶ ጎንበስ ብሎ ፊቷን እያያት ነበር ያለቀው። ስለዚህ ከጽናት ጋር ተመሳስላበት ነው ወይንስ የእውነተኛ ጽናት ናት ይቺ ሴት? እስኪ ማን ናት?